ሰላም ሰላም፣ ጤና ይስጥልን ውድ የጋት ሚዲያ ቤተሰቦች፣ እንደያላችሁበት ሀገር የሰዓት አቆጣጠር እንደምን አላችሁ? እንደምን ቆያችሁ? ዕለተ ዓርብ መስከረም 9 2018 በኢትዮጵያ ዘመን አቆጣጠር፣ September 19 2025 በጎርጎሳውያን የዘመን ስሌት አቆጣጠር የጋት ውሎ አጫጭር መረጃዎችን ከዚህ እንደሚከተለው ወደ እናንተ አቀርባለሁ። አብራችሁኝ ሁኑ። Like አድርጉ፣ share አድርጉ፣ ሀሳብ አስተያየታችሁን አካፍሉ። የጋት ሚዲያ member ሁኑ። ጋት ሚዲያን ደግፉ። እየደገፋችሁ ስላላችሁ አብራችሁኝም ስለሆናችሁ የከበረ ምስጋናዬ ይድረሳችሁ። እንግዲህ በመጀመሪያ ምናልባት ኢትዮጵያ ክቡር ጠቅላይ ሚኒስትር ዶክተር አብይ አህመድ የመደመር መንግስትን መጽሐፍ ባስመረቁበት ወቅት ኢትዮጵያ ሰላሟን ታስቀድማለች፣ ድህነትን ትፋለማለች፣ መውጫ መግቢያ በሯን ታበጃለች የሚል ንግግር አድርገው ነበር። ለዛ ንግግር በሚመስል ምላሽ በሚመስል መልኩ የኤርትራው ማስታወቂያ ሚኒስትር አቶ የማነ ገብረ መስቀል ትናንት ምሽት አካባቢ በትዊተር ገጻቸው ምላሽ ሰጥተዋል። በምላሻቸው PP፣ Prosperity Party በቅንፍ፣ also known as AKA Potemkin Party፣ እንግዲህ ፖተምኪን አታላይ የውሸት እንግዲህ አስቡ፣ just minister officials and minions also allude to, even half-heartedly, the imperative to break encapsulation when arguing for sovereign access to the sea. This is banal as it is እያለ ይቀጥላል። እና ከኢትዮጵያ በኩል ተዘግተን መኖር አንችልም። ለባለፉት 5 ዓመታት የሰላማዊ መንገድን አስቀድመን ምንድን ነው እንደራደር፣ እንነጋገር የሚል ተማጽኖ እያቀረብን ነው በሚል ነው የቀረበው። እንዋጋለን ያለ ነገር የለም። የባህር በር የምንጠይቀው exactly ከኤርትራ ነው ተብሎ የቀረበ ነገር የለም። ለምን? በጎረቤቶቻችን ያንን የኤርትራኖች ፍርሃት ይታወቃል። Obviously የራሳቸው ያልሆነን በግፍ ነጥቀው ስለወሰዱ ነው። ከዓለም አቀፉ ማህበረሰብ ከተባበሩት መንግስታት ሕግና አሰራር ውጭ የተባበሩት መንግስታት ነው ኤርትራን በፌዴሬሽን ሲያዋህድ ኢትዮጵያ ህጋዊ፣ ተፈጥሯዊ፣ ታሪካዊ እንዲሁም በ ethnic ደረጃ የባህር በር ህጋዊ የባህር በር ስለሚያስፈልጋት ለእድገቷ፣ ለኢኮኖሚ እድገቷ ኤርትራ በፌዴሬሽን ትዋሃድ ያለው የተባበሩት መንግስታት ድርጅት ነው በውሳኔ ውሳኔ ቁጥር 395። ከዛ ባለፈ በታሪክም አሰብ የኤርትራ ሆኖ እንደማያውቅ ያውቁታል እነሱ። ይህንን ስለሚያውቁ ኢትዮጵያ ሶማሌላንድ ሂዳ ስትስማማ የመጀመሪያ ጋባዥ የሆኑት እንግዲህ የምታስታውሱት ነው የአስመራ Tripartite Treaty። ወደዛ ዝርዝር ያ በዚሁ አጠቃለኑ ብንሄድ ነው የሚሻለው። እንደምታስታውሱት October 10 ላይ፣ October 10 ሰበሰቡ፣ ጠሩ። At the invitation of the President of Eritrea ይላል joint communique of the trilateral summit በ October 10 2024፣ January 1 2024 ነው ኢትዮጵያና ሶማሌላንድ የተፈራረሙት በ lease commercial የሆነ እንዲሁም ደግሞ ለ naval base የሚያገለግል። ይህንን ተከትሎ የጋበዘ እሱ ነው። At the invitation of the President of Eritrea, His Excellency Isaias Afwerki, a trilateral summit was convened on October 10, 2024 in Asmara, the capital of Eritrea እያለ ይቀጥላል። ማንን? አልሲሲን ከካይሮ፣ ሐሰን ሼክ መሐመድን ከሶማሊያ ጋበዘ። ኢትዮጵያ መውጫ ተዘግቼ መኖር አልፈልግም የሚል የዲፕሎማሲ አማራጭ ስትከተል እንድትዘጋ በሚል ስለሆነ ይህን ዘግተን እናዳክማለን፣ መውጫ መግቢያ በሯን እንዘጋባታለን የሚል ስለነበር እና በዚህ ሂደት እንደምታውቁት ሶማሊያ የሉዓላዊ የግዛት አካሌ ነች የምትለውን ሶማሌላንድን ላለማጣት ከዓለም አቀፉ ማህበረሰብም ከኤርትራም ከጅቡቲም ከሁሉም ጋር በጋራ ተባበረች።
በዋናነት ከግብፅ ጋር፣ ከኤርትራ ጋር እና ራሷ ሶማሊያ ሶማሌላንድን ግዛዊ ታሪካዊ ግዛቴ ነች፣ sovereignty አለኝ፣ እኔ ባልፈቀድኩበት ሁኔታ ያለ እኔው ፈቃጅነት ይሄ ሊፈጸም አይገባም የሚል ብናስበው worth making የሆነ በእነሱ ጫማ መግባት አለብን ስናስብ empathy ይህንን አደረጉ። ግብፅ ደግሞ ይህንን ጫና ቆልፌ ኢትዮጵያ አንደኛ ይህንን እንደ አማራጭ ተጠቅሜ ከሶማሊያ ጋር ሆኜ በአባሪ ተባባሪነት ወደ ጦርነት የሚገባም ከሆነ በጦርነት በታች በሶማሊያ በኩል፣ በላይ በኤርትራ በኩል፣ እንዲሁም በሀገር ውስጥ ያሉትን እዚህም እዛም በየሸጡ በየጉራንጉሩ የሚደራጁ የፖለቲካ መፍትሄ ያስፈልገዋል። በጉልበት ከማሸነፍ ባለፈ መዋቅር እየተከተሉ መትከል፣ የፖለቲካ መፍትሄ ማወያየት፣ ህዝቡን ማንቃት፣ ማደራጀት ያስፈልጋል። እነሱን ተጠቅሜ የኢትዮጵያን መንግስት ወጥረዋለሁኝ። የተሰራውን ግድብ አንደኛ የውሃ መጠኑን አስቀንሳለሁ፣ absolutely እንዲቆም አደርጋለሁ። ምናልባት እያለቀ እያለቀ የመጣ ያው አራተኛ ዙር ሙሌት ስለነበረ ምንም ሊደረግ አይችልም። መጠኑን አስቀንሳለሁ። በዋናነት ግን አስገድጄ የውሃ ስምምነት የ water security ን አስከብራለሁኝ። ከዛ በኋላ ኢትዮጵያ ውሃ መስኖም ልጠቀም ምንም ብትል ምንም እንዳይሆን አድርጌ even የሚቆጣጠር በጋራ technical ኮሚቴ ግድቡም ጋር እናስቀምጣለን። የተለጠጠ ጥያቄ ነበራቸው። So ግብፅ ይህንን አስገድዶ የ water security ፍላጎቷን ለመክበብ፣ ለማስጨነቅ፣ ሶማሊያ ሶማሌላንድን ለማዳን፣ whereas ኤርትራስ ምን ፈልጋ ነው? ኢሳያስ አፈወርቂ እነዚህን ሁለት ኃይሎች የሰበሰበው ምን ፈልጎ ነው ሲባል ሌላ ምንም አይደለም የፈለገው፣ ኢትዮጵያን መዝጋት፣ መቆለፍ። Then አሁን የኢትዮጵያ መንግስት በሰራው ስራ ወዳጅም ጠላትም በሚያውቀው ብቻውን ኤርትራን ማቆም ተችሏል። ዛሬ ምን በማድረግ? አንድ ግብፅ ስትፈልገው የነበረው የአባይን ግድብ ማስቆም ነው። አሁን እሱ አልቋል። እኛ ብቻም ሳይሆን ራሳቸው እየመሰከሩ ነው። The Nile water war is over, Ethiopia won። ያ በኋላ ይደረጋል። የቀጥታ 120 ሚሊዮን ያላትን ሀገር በቀጥታ ወሮ ታንክ መድፍ አምጥቶ ወይ ሚሳይል ከካይሮ እየተተኮሰ ከ airbase ኣቸው እየተተኮሰ ያ ሊሆን አይችልም። በቀጥታ ወረራ ደግሞ አይሆንም። So የነበረው አማራጭ ይህንን በመክበብ፣ በማስጨነቅ ትንፋሽ አሳጥቶ ወደ ድርድር ማቅረብ ነበር። እሱ አልሆነም። ያም አልፎ እነ ሙስጠፋ ማዶብሊ ትናንት ለአልጀዚራ Egypt በሰጡት የለም በ Blue Nile ላይ የተሰራው ታላቁ የኢትዮጵያ ህዳሴ ግድብ እስካሁን ወይንም በግብፅ የውሃ ድርሻ ላይ የፈጠረው ጫና የለም እያሉ ነው። Desalination እየጀመሩ ነው። ይሄ digital water system በቀን እንግዲህ በእቅዳቸው በቀጣይ 5-6 ዓመታት በቀን እስከ 100 ሚሊዮን ኪዩቢክ ሜትር ውሃ እናቀርባለን የሚል፣ desalination መልሶ ውሃን recycle እናደርጋለን የሚል more or less ከኢትዮጵያ ጋር ተቀራርቦ ከመነጋገር ባለፈ ምንም ሊሆን ወደማይቻልበት ደረጃ ነው የመጣው። እና ጸሐፊውም እንደሚለው ውሃው ግድቡ ተሰርቶ አልቋል። ይሄ ያለ ነው። ኢትዮጵያ ግድቡን ተጠቅማ ወደ ቀጣይ ትስፈነጠራለች የሚለውን ደግሞ የምናየው ይሆናል፣ የምንታዘብ ይሆናል ይላል። እንግዲህ ምናልባት ጽሁፉን ትናንትም recommend አርጊያችኋለሁ እንድታነቡት ምንድን ነው it's my advice። እና በዛ ሂደት አዳዲስ የኃይል አሰላለፎች እየተፈጠሩ ነው። እንዳያችሁት በህዳሴ ግድቡ ምረቃ ኡጋንዳ፣ ኬንያ ከዛም አልፋ በ1929 እና 1959 ስምምነት ኬንያን በቀጥታ bind ያደርጋታል። ለምን? ኡጋንዳን ኬንያም ታንዛኒያን bind ያደርጋቸዋል። ለምን ሲባል የቅኝ ግዛት የእንግሊዝ ቅኝ ግዛት ተገዢዎች ናቸው። So አሁን ወደ 3 ቢሊዮን ዶላር የሚፈጅ ለመስኖ፣ ለመጠጥ ውሃ፣ ለኃይል ማመንጫ የሚሆን በጣና River ላይ፣ ያው የጣና River map ኡን ካያችሁት ከኬንያ ተራሮች ይነሳና ወደ Indian Ocean ነው የሚሄድ። በዛ ላይ ግዙፍ ግድቦች ለመስራት የ feasibility study ው እንደገና revise እያደረገች ነው ኬንያ። በተመሳሳይ እሱ ብቻ ማለት ኢትዮጵያ የእኛ ዘመን ትውልድ፣ የእናንተ፣ የኔ፣ የሁላችን ዘመን ትውልድ በደሙ ዋጋ ከፍሎ ላቡን፣ ደሙን፣ ገንዘቡን፣ መገፋቱን ሁሉ ተቋቁሞ የኢትዮጵያ ህዳሴ ግድብን እውን በማድረጉ ይሄ ትልቅ መበረታታት ሰጥቷል። ኡጋንዳና ደቡብ ሱዳን በ White Nile ላይ፣ በነጭ አባይ ወይንም በዚህ የእኛ Blue Nile ነው። በዛ White Nile ላይ፣ የእኛ Blue Nile የሆነው የደፈረሰ አፈራችንን፣ አሳችንን፣ ማዕድናችንን በማዳበሪያ የበለጸገ፣ ደግሞ በዩሪያ የበለጸገ፣ ክረምት ላይ ያንን አግበስብሶ ይዞ ስለሚሄድ Blue Nile ያ fertile ነው። እሱን ያንን ደለል እየተጫነ ወደ ዴልታ፣ ወደ ቶሽካ እየሄደ ለእርሻ ይውላል። ምርትና ምርታማነትን ይጨምራል። የበለጸገ ነው። በቢሊየን ዶላር ተበድረን እናመጣለን። ክረምት ላይ እንግዲህ ይዘራል፣ ምን ይላል፣ በሙሉ እየጠራረገ ይዞ ይሄዳል። በቅርቡ ደግሞ ክቡር ጠቅላይ ሚኒስትሩ ያስቀመጡት ማዕድኖችን ከተራራ የሚነሳው ወርቁ ሳይቀር እና ይሄ እንደጎዳቸው የሱዳን አሳ አጥማጆች የአሳ መጠኑ ቀንሷል፣ fertility ውሃውም እየቀነሰ ነው ያሉ ሰው የኛ ይህን ማድረግ ኡጋንዳና ደቡብ ሱዳን White Nile ላይ ሁለት መካከለኛ ግድቦች ለመስራት ጥረት እያደረጉ ነው። በ Lake Victoria ገባር የሆኑ፣ Lake Victoria ደግሞ ወደ White Nile ነው የሚፈሰው፣ ወደ ደቡብ ሱዳን ነው የሚመጣው። ከደቡብ ሱዳን ወደ ግብፅ የሚሄደው ማለት ነው። የ White Nile ገባር ሆኖ እዛ ላይ ኬንያ የ Lake Victoria ገባር ሁለት ወንዞች ላይ ግድብ ለመገንባት እየተንቀሳቀሰች ነው ያለችው። So competition እየመጣ ነው። እንዲያውም ትናንት ምን ይላል Africa Reporter፣ ምናልባት አንብባችሁት ከሆነ፣ download ም አድርጋችሁ ካነበባችሁት የተወሰነውን share ለማድረግ ሞክሬ የነበረ ማህበራዊ ትስስር ገጽ ፌስቡክ ገጼ ላይ ምንድን ነው የሚለው? "Move over, move over Ethiopia, Kenya revive 3 billion Tana River hydro project" ይላል። ይሄ ብቻም አይደለም በ Lake Victoria ላይ። ስለዚህ በቀጠናው የኃይል ውድድር፣ የ hydroelectric ውድድር፣ የግድብ ውድድር፣ ግድቦች ደግሞ ውሃ ደግሞ ለአንድ ሀገር ግዙፍ ኢኮኖሚ ያለው ሀገር በሌላ ምንም አይደለም፣ ግዙፍ ግድቦች አሉት። አሜሪካን ውሰዱ፣ ግዙፍ ኢኮኖሚ ያለው ግዙፍ ግድቦች አሉት። ቻይናን ውሰዱ፣ ከ100,000 በላይ ግድብ አለ። ቱርክን ውሰዱ፣ በኤፍራተስ እና ቴግረስ ላይ ሰፋፊ ግድቦችን ሰርተው ለዛውም ከታችኛው ከሶሪያ፣ ከኢራቅ፣ even ከእስራኤል በኩል ሊመጣብን ይችላል የሚሉትን ስጋት በመፍራት የ EU የኔቶ አባል ሆነው አሁን ዛሬ ኢኮኖሚያቸውን አሳደጉ፣ በምግብ ራሳቸውን ቻሉ። ዛሬ ደግሞ military ላይ advance እያደረጉ ነው። ራሳቸውን እየታጠቁ ነው በኢኮኖሚያቸው መጠን ልክ። So አዳዲስ የኃይል አሰላለፍ እየተፈጠረ ነው። ኡጋንዳ፣ ሩዋንዳ፣ ታንዛኒያ፣ ደቡብ ሱዳን ከኢትዮጵያ ኃይል መግዛት ፈልጋለሁ ብለዋል። ኬንያ አሁን አንዴ የኬንያ እኮ ኃይል የ hydroelectric ይህ የሚመረት ከሆነ ጣና River ላይ፣ በነገራችን ላይ ለምሳሌ ኢትዮጵያ ውስጥ United Arab Emirates based ያደረገ አንድ mining የ crypto የሚሰራ 80 ሜጋዋት ጠይቋል። እኛ ማምረት ችለን ኃይል የሚገዛ ልናጣ አንችልም። ሊባል በቀጠናው ግን የእኛን የመሰለ እድል ያለው ሀገር የለም። እኛ ለምሳሌ እስከ 45,000 ሜጋዋት ድረስ ኃይል ማመንጨት እንችላለን ከ hydroelectric ብቻ ነው። So በቀጠና ያሉ ሀገራት ኢኮኖሚያቸው እያደገ ሲሄድ የእኛም ኢኮኖሚ እያደገ ሲሄድ የኃይል ፍጆታችን ተመልሶ ወደኛ የሚውል ነው የሚሆነው። So ኤርትራ ብቻውን ነው የቀረው አሁን። So ብቻውን ከመቅረታቸው የተነሳ desperate ሆነው ይሳደባሉ። ሶማሊያ፣ ጅቡቲ፣ ሱዳን ሆነን እና ኤርትራ ሆነን በጋራ ወታደራዊ ፎረም መስርተን የኢትዮጵያን ተስፋፊነት ማስቆም አለብን ይላል። ሱዳን እኮ already እየሆነ ያለውን የምታውቁት ነው። ሶማሊያ በውስጥ ጉዳይ ተወጥረዋል። ምን አገኛለሁ ብሎ ነው ከኤርትራ ጋር ሄዶ የሚደመረው? ምን ሊያገኝ? የጸረ አልሸባብ ትግል አለበት።
ኢትዮጵያ ዋና የ security አጋሩ ነው፣ partner ኡ ነው። ፍርሃት የነበረው ሶማሌላንድን ሊያወጣብኝ ነው፣ ሉዓላዊና የግዛት አንድነቴና ሉዓላዊነቴ ሊጥስብኝ ነው። እሱ የተዘጋ አንካራ ስምምነት ላይ ተዘጋ። October ላይ በአንካራ ስምምነት ተዘጋ ማለት ነው። Just የአንካራ ስምምነት የምንለው 11 December 2024፣ ከ2 ወር በኋላ እነሱ 10 October ይህንን ተሰበሰቡ። ወደ ስድስት ነጥብ ነው ያወጡ። እንግዲህ የምታውቁት ነው። October 10 ላይ አንደኛ የግዛት ሉዓላዊነትና አንድነት እናስጠብቃለን። የውጭ ጉዳይ ሚኒስትሮች ያሉበት፣ የግብፅ፣ የኤርትራ፣ የሶማሊያ ያሉበት የጋራ የቴክኒክ ኮሚቴ የለም፣ አልተሰበሰበም እኮ፣ በባለፈው ተሞከረ፣ የለም። ለምን? ሁሉም ሶማሊያ የራሱ interest አለ። ሶማሊላንድን አዳነ በአንካራ ስምምነት። ጭራሽ ሐሰን ሼክ መሐመድ በፖለቲካዊ መልኩ በድርድር ኢትዮጵያ sea access መጠየቅ ትችላለች እያለ፣ ግብፅ ግድቡን ካላስቆመ ነገር ተቀይሯል። ምን ብሎ ነው እዚህ ውስጥ ሊገባ የሚችለው? Well, ያ የሚመጣ ከሆነ ከኢትዮጵያ መንግስት በኩል ደግሞ ምን ሊመጣ ይችላል ማለት ነው? Okay፣ 3 ዓመት፣ 4 ዓመት፣ 5 ዓመት፣ አንደኛ ነገር በዚህ ጊዜ እናስመልሳለን ተብሎ ምንድን ነው deadline የተቀመጠ ነገር የለውም። እንደራደር፣ እንነጋገር ነው። ዛሬ መነጋገር ከነገ መነጋገር ይሻላል። መዋጋትም ከሆነ ዛሬ መዋጋት ከነገ መዋጋት ይሻላል። It's my advice። ዓለምም የሚለው ይሄንን ነው። የተሻለ ቴክኖሎጂ፣ የተሻለ የጦር መሳሪያ በእጅ እየገባ በሄደ ቁጥር devastation ኑ ነው፣ ምንድን ነው ጉዳቱ፣ damage ኡ ነው እየባሰ የሚሄደው። So እንነጋገር፣ የፖለቲካዊ እልባት እንስጠው። ልክ ማኦ ዜዱንግ እንደሚለው ፖለቲካ ደም መፋሰስ የሌለው ጦርነት ነው፣ ጦርነት ግን ደም መፋሰስ ያለው ፖለቲካ ነው ይላል። እንነጋገር፣ ደም ሳይፈስ በጠረጴዛ ዙሪያ ቁጭ እንበል። አሰብ ወይ ደቡባዊ ቀይ ባህር ግድ የለም አሰብ አይሁን። ኢትዮጵያ sea access ያጣችበት አግባብ ነው ወይ? ከዓለም አቀፍ ሕግ አንጻር፣ ከሌሎች customary law ከተሞክሮ አንጻር እንዲሁም በመሬት መቀየር እንችላለን ወይ? ሳውዲ አረቢያና ጆርዳን እንዳደረጉት። የለም ይሄን አንፈልግም ከተባለ በጋራ ልናለማ እንችላለን። ኢትዮጵያስ ለኤርትራ እውቅና ስትሰጥ defined በሆነ location ነው ወይ? Defined የሆነ በዚህ በዚህ ተብሎ ለምሳሌ በሽግግሩ ምን ይላል? በኢትዮጵያና ኤርትራ መካከል ወደብ፣ የአሰብ ወደብ ቀይ ባህር የግጭት ምንጭ እንዳይሆን ኢትዮጵያ አሰብን በነጻ ትጠቀማለች ይላል በሽግግሩ ወቅት። ያ እንዴት ነው የተሰረዘ? ኤርትራ ነፃ የሆነችበት በአዋጅ ታውጇል ወይ? በህዝብ ተወካዮች ምክር ቤት ቀርቦ ጸድቋል ወይ? አልጸደቀም። ህገ መንግስት ሳይጸድቅ ምክር ቤት ሳይመረጥ ነው ኤርትራ ነፃ የሆነው። ይቻል ነበር ወይ? ይህንን እንነጋገር። ተነጋግረን በጠረጴዛ ዙሪያ እንቀመጥ ሲባል ይህን የሚገፋ ጭራሽ ስድብ፣ ማንጓጠጥ፣ ridicule ማድረግ፣ በቅልጥምና ምናምን እንዲያርገን አንበርክከናችሁ ነው ምናምን የሚለው ንግግር እኛም እኮ ያልነው እሱን ነው። የኢትዮጵያ ሕዝብም እኮ እያለ ያለው ይሄ ነው። እንኳን አረጋገጣችሁልን ነው እኮ የኢትዮጵያ ሕዝብ እያለ ያለው። እንኳን አሸንፈን ነው አንበርክከን የወሰድነው እንኳን አላችሁን። እኛም እኮ በህግና በህጋዊ አሰራር ከዓለም አቀፍ ተሞክሮ አንጻር የ UN resolution ተጥሶ አንድ ባንዳ አስመራ ሌላ ባንዳ አራት ኪሎ ገብቶ ለዛውም ኤርትራ መገንጠሏን እተዋለሁ ብትል አንፈቅድም ነበር የሚል አለ ንግግሩ። የስብሐት አለ ምርጫ ላይ በምርጫ ወቅት ክርክር እንዴት ልታረጉ ነው? ኤርትራ እኮ ሉዓላዊ ሀገር ነው፣ እንዋጋችኋለን ይህን የምትጠይቁ የሚሉ ባንዳዎች ናቸው። በስተት ነው የሰጡት። ለእናንተ የማይበጅም። ከ15 ከ20 ዓመት በኋላ 250 240 ሚሊዮን የሚሆን ህዝብ ነው። ተባብረን እንደግ። እንግዲህ አማራጮች ቀርቧል። Even የታላቁ ህዳሴ ግድብን እንኳ share መያዝ ትችላላችሁ። 20%፣ 30% ሊሆን ይችላል። የኢትዮጵያ አየር መንገድ፣ የቴሌኮሙኒኬሽን፣ ኧረ የለም ንግድ ባንክም ካላችሁ ድርሻ ውሰዱ። የለም ሌላ በግዙፍ እናልማ ካላችሁ እሱን ውሰዱ። አንፈልግም የሚል ከሆነ politics is war without bloodshed while war is politics without with, I'm sorry, with bloodshed እንዲል ማኦ ዜዱንግ ወደማይሆን ነገር እንገባ እንነጋገር ሲባል የምታንጓጥጥ ከሆነ ካርድህን ጨርሰሃል። ሶማሊያ ከአንተ ጋር ሊሆን አይችልም። Done። ዋና የጸረ ሽብር አጋሩ ነው ኢትዮጵያ። ግብፅ ከአንተ ጋር ሊሆን አይችልም። እነ ሙስጠፋ ማዶብሊ ምንም ችግር አልደረሰብንም እያሉ ነው። አማራጭ የወሰዱ ነው። ነገር ተቀይሯል። የኢትዮጵያ ሀቅ እውነት አለ። ውስጥ ያሉት ባንዳዎችም ሰፊው የኢትዮጵያ ሕዝብ አጀንዳውን ስለገዛ እየጮሁ እየተነፈሱ archive እያደረጉ ንግግራቸውን በጽሁፍም በድምፅም እያደረጉ ለቀጣዩ ዘመን ይሄው ባንዳ እንዲህ ተብሎ ነበር የሚል መማሪያ ማስተማሪያ አንገታቸውን ዝቅ አድርገው የሚሄዱበት ዘመን እንዲመጣ ነው። ዛሬ አንዳንድ እግዚአብሔር ፈጣሪ ይመስገን። አንዳንዴ ለምን ባንዳነትን ስትናገር በቪዲዮ ስትጽፍ ከነ ማስረጃው እየተያዘ ነው ያለው። ለዚህ ነው በነገራችን ላይ please ቢያንስ ቢያንስ በቃል አትናገሩ። ኢትዮጵያ ባህር በር አያስፈልጋትም። እራሳቸው እነሱ እኮ ያውቁታል። የባህር በር ልትወስድ ነው ልታገኝ ነው ብለው ምንድን ነው ብር ጠፋኝ ሲል 100 ብርን ያልወሰድኩም እንዳለው ሌባ ማለት ነው። ብር ጠፋኝ ነው ያለው እኮ ሰውዬው። ሰው ኢትዮጵያ ቀይ ባህር እፈልጋለሁ አለች እንጂ ከጅቡቲ ከኤርትራ ሊሆን ይችላል፣ definitely ይታወቃል። ፖለቲከኞች ሆኖ senior ሆኖ ግን ይሄ ትክክል አይደለም የሚል ነው ያለኝ። ምናልባት እንግዲህ እንዳልኳችሁ የኢትዮጵያ ህዳሴ ግድብ ጉዳይ ግብፅ ስትፈልገው ለዘመናት ታጣቂ በማደራጀት፣ ዙሪያውን በመርዳት፣ በ donor ኦች finance fund እንዳያደርጉ በየተቋማቱ በመሰለፍ ስታደርግ የነበረው ነገር ጳጉሜ 4 2017 ዳግማዊ አድዋ በጉባ ተራሮች ስር ተፈጽሟል። አሁን ህዳሴ ግድብ ተርባይኑን እየመታ ጨለማውን የሚገፍ ብርሃን ከመስራት ባለፈ የኢትዮጵያ የጂኦፖለቲክስ ኩስመና በቀጠናው ውስጥ ትልቅ ህዝብ ይዘህ፣ ትልቅ ኢኮኖሚ ይዘህ፣ በዛም ወጣት ኃይል ይዘህ ያለመፈለግን ታሪክ አድርጎ ከድቅድቅ ጨለማ አውጥቶናል። እየመጡ ያሉ የህብረት ጥያቄዎች፣ የአብረን እንስራ ጥያቄዎች አሉ። ለምሳሌ በዚሁ ተያይዞ ታስታውሳላችሁ በ2022 almost ከ3 ዓመት በፊት ዶናልድ ትራምፕ በምርጫ ቅስቀሳ ወቅት አንድ ንግግር አድርገው ነበር። አሜሪካ አፍጋኒስታን ውስጥ ጥላው የወጣችው የባግራም ወታደራዊ ማዘዣ ለዋሽንግተን ትልቅ ኪሳራ ነው ብለው ነበር። ይህንን የባግራም ወታደራዊ ማዘዣ ጣቢያ በተለይ Air Force እና 80 ቢሊዮን ዶላር፣ 85 ቢሊዮን ዶላር አካባቢ የሚያወጡ እጅግ ዘመናዊ sophisticated ወታደራዊ መሳሪያዎችን ጥላ ነው የወጣችው አሜሪካ። ከዛም ባለፈ ከዛ ከባግራም የአየር ማረፊያ ተነስቶ ቻይና ኒውክሊየር የምታመርትበት መሳሪያ ነው። ጥቃትም ለማድረግ ሊሆን ይችላል። Whatever፣ አንድ ሰዓት በረራ ነው የሚፈጀው። ይሄ ትልቅ ስህተት ነው የሚል ንግግር አድርገው ነበር። እንግዲህ ትናንት መልሰን አፍጋኒስታንን የባግራም ወታደራዊ ጣቢያን ለማግኘት ንግግር እያደረግን ነው። ታሊባን ከኛ ይፈልጋል ብለዋል። አንደኛ ታሊባን ከአሜሪካ የሚፈልገው እስካሁን የታሊባን መንግስት አፍጋኒስታን እንደ ሀገር እውቅና ቢኖረውም የታሊባን መንግስት ግን እውቅና አላገኘም። So ለታሊባን እውቅና ሊሰጡት ይችላሉ ማለት ነው። አንድ የሚፈልገው እሱን ነው። ሁለት ወታደራዊ እርዳታ፣ የቴክኒክ እርዳታ፣ የፋይናንስ እርዳታ፣ የኢኮኖሚ ድጋፍ፣ ማዕቀብ እንዲነሳለት ይፈልጋል። So ይህ አዲስ የኃይል አሰላለፍ እያመጣ ነው። እኛ በዚህ ኃይል አሰላለፍ ውስጥ ከቻይናም ጎን ሳንሆን ግን ለጥቅማችን support እንዲያደርጉን በማድረግ የብሪክስ አባል ነን። ከአሜሪካም ጎን ደግሞ ሳንሆን ሌላ ቀጠናዊ ችግር ይዞብን እንዳይመጣ መሀል ላይ ሆነን አብረን እንስራ፣ የሁሉንም ጥቅም ማስከበር እንችላለን የምንልበት እድል እየመጣ ነው። እና እንግዲህ 13 September 22 ነበር ይሄንን ያሉት። ትናንት US seeking to regain control of Afghanistan's Bagram airbase, says Trump, sorry, The Guardian ትናንት Thursday 18 September 2025 ያወጣው ነው። So አዳዲስ የኃይል አሰላለፎች እየተፈጠሩ ነው። ግብፅና ቱርክ ለባለፉት 20 25 ዓመት በጠላትነት እየተፈራረጁ አድርገውት የማያውቁትን ወታደራዊ ልምምድ እያደረጉ ነው በጋራ። ምን ማለት ነው የሚሰጠን ትርጉም? የቱርክ interest አለው ኢትዮጵያ ላይ፣ ቱርክ ሶማሊያ ላይ interest አለው። ስለዚህ ከኢትዮጵያ ወጥተው አሁን በጋራ እስራኤል አደጋ ሆኖብናል እያሉ ነው ማለት ነው። ሳውዲ አረቢያ ወደ ፓኪስታን የ military alliance ፍለጋ እየሄደ ነው። ኳታር ወደ አሜሪካ መልሶ ጥቃት ተፈጽሞብኛል ቢልም፣ ኳታር ጥቃት ሲፈጸምብኝም አሜሪካ አልተከላከለልኝም፣ የአየር የበላይነቱን የያዘልኝ አሜሪካ አልፈጸመም ቢልም፣ መልሶ ሳውዲ አረቢያ ወደ ፓኪስታን ሲሄድ ኳታር ወደ አሜሪካ ነው እየሄደ ያለው። የአረቡ ዓለም ከነ ልዩነታችን በጋራ ልንጠፋ ስለሆነ፣ superordinate enemy የሚባለው እስራኤል ሊያጠፋን ስለሆነ በጋራ እንቁም እያለ ነው። በዚህ ሂደት የእኛ የኃይል አሰላለፍ ምንድን ነው መምሰል ያለበት? ምን competitive advantage አለን? የትኛው ጉድለት አለን? የትኛውን ጉድለት ከየትኛው በምናገኘው ድጋፍ ልናሟላ እንችላለን? ጥንካሬያችንንስ ተጠቅመን changing weakness using strong ምንድን ነው changing or solving weakness using strength side የምንለው ማለት ነው። በዚህ በ SWOT analysis strength weakness የምንለው እሱን ተጠቅመን እንዴት ልንፈታ እንችላለን የሚለውን የኢትዮጵያ መንግስት በ detail እያየ ነው። በ detail እየተገመገመ ነው። የኢትዮጵያ መንግስትም ግብፅ ለ United Nations Security Council በባድር አብደላቲ አማካኝነት ደብዳቤ ጽፋ ነበር። በደብዳቤው የ water security ን የሚጎዳ በህልውና ላይ የተሰነዘረ ነው። ይህንን ህዝብ ይዤ በረሃብ ልሞት ስለሆነ የትኛውንም አማራጭ ወስዳለሁኝ የሚለው ደብዳቤ ያስገቡት ለ United Nations Security Council። የኢትዮጵያ ምላሽ ደግሞ የ water hegemony የሚባል የለም። ኢትዮጵያ ልማት፣ የኢትዮጵያ ፍላጎት ዜጎቿን ከድቅድቅ ጨለማ ማውጣት ነው። አንድ ይሄ ጉዳይ ለጸጥታው ምክር ቤት ሊቀርብ አይገባም። መሰል ችግሮችን ኢትዮጵያ በአፍሪካ ጥላ ውስጥ ፈታለች። አንደኛ በንግግር እኛ መፍታት እንችላለን። ወደ እኛ መምጣት ነው የሚያስፈልገው። ይሄ ካልሆነ በ Nile Basin Initiative ውስጥ ሊፈታ ይችላል። እሱም ካልሆነ በአፍሪካ ህብረት ውስጥ ይፈታል። አፍሪካዊ መፍትሄ እናገኝለታለን። የኢትዮጵያ ፍላጎት ግን ማንንም ሳንጎዳ fair and equitable water share ን ማምጣት ነው። ከዚህ በፊት እነሱ በ29 በ59 የያዙት absolutely ምንም በማያመነጩት ውሃ 100% ነው የያዙት። ይልቁኑ ግብፅ ከኢትዮጵያ ጋር በመተባበር የአረንጓዴ አሻራ ውሃ የሚጨምሩ የውሃ ፍሰቱን የሚያረጋግጡ ስራዎችን በጋራ መስራት አለባት። በጋራ ወደ ልማት መግባት አለብን። ኃይል ከኛ ሊገዙ ይችላሉ። አስፈላጊም ከሆነ የግብርና ውጤቶችን ከኛ ሊገዙ ይችላሉ የሚል ዝርዝር well articulated የሆነ ምላሽ ተሰጥቷል። And then they kept silent። መጥተው መነጋገር እንችላለን፣ እንጎዳለን የሚል ከሆነ ዓለም አቀፉ የተደራጀው panel of experts ያረጋገጠውም እሱ ነው። እንዲያውም መጠኑ የማይቋረጥ ተመሳሳይ የሆነ አመት እስከ አመት ውሃ ፍሰት እንዲኖር የሚያስችል ለሱዳንም ለግብፅም እጅግ ጠቀሜታ ያለው ግድብ ነው። ይሄ ደግሞ የሚታይ ነገር ነው። ራሳቸው እንግዲህ እነ ሙስጠፋ ማዶብሊ የህልውና አደጋ ገጥሞናል ሲል የነበረ ሰው ሲሉ የነበሩት አሁን ምን እያሉ ነው? ጉዳት አልደረሰብንም እያሉ ነው። ሁለቱን attach ማድረግ ነው፣ archive ማድረግ ነው የሚጠበቅብን። So it's not dam። እኛ የገነባ ነው ግድብ፣ ወደፊትም የምንገነባው ግድብ እንጂ የጦር መሳሪያ ወይ ይሄ destruction effect ያለው አይደለም። ልማት መልማት፣ የተፈጥሮ ሀብትን ተጠቅሞ መልማት ደግሞ የአንድ ሀገር ሉዓላዊ መብት ነው as far as fair equitable እስከሆነ ድረስ የሚል ምላሽ ነው የተሰጠው። ኢትዮጵያ ፍላጎቷ only desires equitable water use and fair right to development, ready to negotiate in bilateral discussion፣ በሁለትዮሽ በቀጠና ጉዳይ በአፍሪካ ህብረት ውስጥም ለአፍሪካዊ ችግር አፍሪካዊ መፍትሄ ለመነጋገር ዝግጁ ነን። Even 1.5 hour, 2 hour flight is enough የሚል መልስ ነው የተሰጠው ማለት ነው። ምናልባት የእንግሊዝ የውጭ ጉዳይ Foreign Commonwealth and Development Office ወይ የእንግሊዝ የውጭ ጉዳይ መስሪያ ቤት ወደ ኬንያ ለሚጓዙ ዜጎቹ እንዲሁም በኬንያ ለሚኖሩ የእንግሊዝ ዜጎች የጉዞ ማስጠንቀቂያ አውጥቷል። እጅግ አደገኛ የሚባሉ ተብሎ የተለዩና ጥንቃቄ ያስፈልጋቸዋል ተብሎ የተለዩ እንዲሁም ከሶማሊያ በ60 ኪሎ ሜትር ድንበር እንዳትንቀሳቀሱ የሚል፣ በዛ የምትንቀሳቀሱ ከሆነ ኢንሹራንሳችሁ ይነጠቃል የሚል እንዲሁም ክትትል አድርጉ የሚል አለ። ምናልባት በኬንያ የምትኖሩ ኢትዮጵያውያን ካላችሁ፣ በተመሳሳይ በተለያየ የስራም በተለያየ አጋጣሚ ነው ወይስ ወደ ኬንያ የምትሄዱ ኢትዮጵያውያን ጥንቃቄ እንድታደርጉ፣ ሌሎችም ጥንቃቄ፣ ምክንያቱም there might be እንግዲህ ሪፖርት ምንድን ነው ማስጠንቀቂያው የሚለው፣ የጉዞ travel advisory ው የሚለው መቀመጫቸውን ሶማሊያ ውስጥ ያደረጉ አሸባሪ ኃይሎች ጥቃት ሊሰነዝሩ ይችላሉ የሚል አለ። እሱን ጥንቃቄ ማድረግ ያስፈልጋል። ከዚህ ጀርባስ፣ ከዚህ travel advisory ጀርባስ ሌላ የ political interest አለ ወይ የሚለውን በደንብ ማጤን እንደተጠበቀ ሆኖ so ኢትዮጵያ ታፍና ልትኖር አትችልም። በህጋዊ መንገድ፣ በህጋዊ አግባብ መውጫ መግቢያ በሯን ልታበጅ ሊኖራት የግድ ነው። የኢትዮጵያ መንግስት አቋም ይሄ ነው። ፖለቲካ ደም ሳይፈስ የሚደረግ ጦርነት ነው። ጦርነት ደግሞ ደም እየፈሰሰ የሚደረግ ፖለቲካ ነው። ሰው በአንድ እጁ አያጨበጭብም። በአንድ ወገን የሚመጣ ፍላጎት የለም። እስካሁን as far as my knowledge is concerned እስካሁን አንድም በጦርነት በወረራ እናስፈጽማለን፣ የኢትዮጵያን የመውጫ መግቢያ በር በጦርነት እናበጃለን ያለ የለም። ያ ማለት ሁሉም ነገር ከተዘጋ በትናንቱ መንገድ እየተጓዙ ኢትዮጵያ በሆነ አጋጣሚ maybe let ብለን እንውሰድ ከጅቡቲ ጋር ኢትዮጵያ ተደራድራ 20 ኪሎ ሜትር የባህር በር ብታገኝ አሁንም ይህንን ጠላት በማሰባሰብ በመቀጠል ወይ ከሆነ ነገር ጋር ይሄ የሚያዋጣ አይደለም። ህጋዊ፣ ተፈጥሯዊ፣ በ ethnic ም ደረጃ ዓለም የመሰከረልን ባንዳዎች ግን ኢትዮጵያን ያዳከሙ መስሏቸው የኢትዮጵያን resilient በሽፍታ አስተሳሰብ እዛ ባለው በጥላቻ አስተሳሰብ የሚጠሉትን ሀገር የመሩ ባንዳዎች ኤርትራ ከኛ ጋር በፌዴሬሽን ልቀጥል ብትል አንፈልግም ያሉ ዛሬ ከነሱ ጋር ለመስራት የሚንደፋደፍ የባንዳ ወላጅ ባንዳ እንደሚያሽቃብጠው አይደለም። እንደዛ አይደለም ጉዳዩ። So ኢትዮጵያ ትነሳለች። ኢትዮጵያ እየተነሳች ነው። የሺህ ዘመናት ቁጭትን አባይን ማደሪያ ያበጀን ኢትዮጵያውያን፣ የጥቁር ሕዝቦች ቀንዲል የአርበኛ ልጆች ይህን የ30 ዓመት ስብራት መጠገን አይከብደንም። Because ጉዳዩ የፓርቲ ነው፣ የመንግስት ነው፣ የህዝብ ነው፣ በዋነኝነት ደግሞ የመሪው ነው። ትናንት የባህር በር መጠየቅ፣ ስለ አሰብ መናገር ትምክተኛ፣ ነፍጠኛ፣ አህዳዊ፣ ተስፋፊ፣ ፊውዳል ያሰኝ ነበረ። አንገት ያስደፋ በነበረበት ያኔ ሲናገሩ የነበሩ አንዳንዶቹ መቃወም ብቻ ሆኖ ያኔ ወደ petition ልናስፈርም ነው ሲሉ የነበሩ ዛሬ ተገልብጠው ምናልባት በመንግስት ላይ ቅሬታ ኖሯቸው ይሆን፣ በፓርቲው ላይ ቅሬታ ወይ በመሪው ላይ ሆኖ ግን በእናታቸው እየቆመሩ ነው። በኢትዮጵያ በህዝብ እየቆመሩ ነው፣ ዘላለማዊ በሆነው። ይሄ ነገ አንገታችንን ከሚያሳፍረን ተግባር እንድንቆጠብ ጥሪ ያደርጋለሁ። ኢትዮጵያ በክብር ለዘላለም ትኖር። ተጨማሪ መረጃዎችን በጋት ዕለታዊ ምሽት ወደ እናንተ ደርሳለሁ። Thank you.